ቤቲ ሳባና ሀናን እንዴት ለምን ጠላቻቸው እንደዚህ? ሀናን በተለይ ምን አለበት በወጣሽበት ባስቀረሽ፣ አንቺ ምቀኛ፣ እንዴት እንደው አንቺን የማጠቃበት አንድ ነገር ልጣ እያለች በጣም ብዙ ጊዜ ስትማረርም ነበረ። ሀና ከቤት ከወጣች እና ወይንም ደግሞ እናቷን ለመጠየቅ ከሄደችበት ብዙ ነገር አዲስ ነገር እንዳለ ለኩኩ ስትነግራትኝ ቤቲ ግን አልነገረቻትም። ቤቲ ደግሞ ምንድን ነው ምን አዲስ ነገር አለ ኩኩሻ ብላ ስትጠይቃት አይ ምንም ነገር አይደለም ምንም የለም ትላታለች። እናም ሀና ደግሞ አስጠንቅቃት ነበረ እንዳትነግሪያት ለቤቲ ምንም ነገር፣ ነገር ግን አዲስ ነገር አለ ብለውኛል፣ እስኪ በቅርቡ የምናገኝ ይሆናል። እናም ሳባን እኔ የፈለግኩትን ጉዳይን ካገኘውኝ እንደው ሳባን ምንም ባላደርጋት ደስተኛ ነኝ። ይቺ ቤቲ ግን መርዝ ናት፣ እባብ ነች፣ አትመኛትኝ፣ እንደ እባብ ነው የምትቅለሰለሰው። እናም እሷን ግን እሷ መጥፎ ነች ግን ሳባንም በቅርቡ እንደማገኛት ተስፋ አለኝ ብላ ተስፋ እያደረገች ነው። ሳባን ግን ማን ያገኛታል? እስኪ እናንተም ገምቱ ማለት ነው። ሳባ ጋስ ያለው ልጅ ማን ነው? ማለት አሁንስ እንዴት ሊንከባከባት ቻለ? ሳባም እንግዲህ ሳሚን ተጠራጥረው ከቤት ወጥታለች። እናም ደብዳቤ አስቀምጣለት ነው የወጣችው። ደብዳቤው ምን ይላል? አንተ ለገንዘብ ብለህ አሳልፈህ ልትሰጠኝ ነው፣ እናም እንዳትፈልገኝ ሂጃለሁ ነበር የሚለው። እሷ የመሰላት እንግዲህ ከዚህም በፊት ቴሌግራም ላይ ጓደኛው ጋር የተላላከውን ጓደኛው የሳሚ ጓደኛና ማለትም ሀና እንዲፈልግላትኝ ፎቶዋን አሳይተው ነበር ማለት ነው። ማለት የማን ነበር ሳባን ማለት ነው። አጋጣሚ ደግሞ ከሳሚ ጋር ጓደኛ ናቸው። እናም ይሄንን ፎቶ ይቺ ፎቶዎች ነች የምትፈልገው ብሎ ሲልከ እንዴ ይቺ እኮ እኔ ፍቅረኛ ነች ምናምን ይለዋል ማለት ነው። ሁሉን ነገር ያውቃል። እናም ያን የተላላኩትን እንደዛ እንደሚፈልጋትም ሳሚ አልተናገረም። ከዛም በኋላ አጋጣሚ ነው ቴሌግራም ላይ ስገባ ሳባ ያንን ፎቶ ስታየው okay ሳሚ በብር አሳልፎ ሊሰጠኝ ነው ብላ ነው ከቤት ወጥታ ሄደችው። እናም ቀጥታ ከቤተ ክርስቲያን ስትሄድ እንግዲህ ያገኘችው ከዚህም በፊት መንገድ ላይ ቁጭ ብላ ወይንም ደግሞ የሆነ መዝናኛ ቦታ መጽሐፍ እያነበበች እዛ ቦታ ላይ የተዋወቀችው ልጅ ነበረ። እናም እሷ ግን ለማናገር አልፈለገችም ነበረ። ሳባ ምን ሆነሽ ነው አናግርኝ እንጂ እያላት እያለ ምን ፈለክ? ለምን አተወኝም? ተወይ በቃ ምን ሆነሽ ነው? ፊትሽ ደግሞ ልክ አይደለም ወይስ ምን ገጥሞሽ ነው? ለምንድን ነው ይላል። እንዲ አንተ ቆይ ግን ችግር ሲገጥመን ብቻ ነው እንደ ቤተ ክርስቲያን የምንሄደው? አንተ እኮ ፈጣሪን ለማመስገንም እኮ ግዴታ ችግር መግጠም የለብም አይደል እንዴ? እባክህን ተወይ በቃ አሁን ልሂድበት ትለዋለች ማለት ነው። አይ አሁንማ በዛሽው አለቅሽም፣ ፊትሽ ላይ የሚታየው ነገር ደስ ይላል። አሁን የፊታዋ ምን ደስ የሚል ነገር አይተበት ነው? በቃ ተወይ እባክህ ትላለች። እሱም አይ አልተውሽም፣ ዛሬ የፈለግሽውን ነገር አምጪ እንጂ አልተውሽም፣ ስለዚህ አብረን እንሄዳለን ብሎ ይጎትታታል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሊጠራ ናችሁ? ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ሳባ እንግዲህ ምን ላይ ደረሰች የሚለውን የምነግራችሁ ይሆናል። ሳባ ከዚህም በፊት እንግዲህ ከቤት ወጥታ ጠፍታ ከሳሚ ጋር ነበር የምትኖረው። ፍቅረኛዋ መንገድ ላይ አግኝቷት ወስዷት መናገርም ሆነ ምንም ማለት መንቀሳቀስም አችልም ነበር። ነገር ግን ከእህቶቿ ስትጠፋ በጉንብሷ ነበር እየሄደች ያለ። ምክንያቱም ምግብ ሁሉ ከልክለዋትኝ የውርሱን ያለበትን ቦታ ወይንም ደግሞ አባቷ የሰጣትን ወረቀት የውርሱን ሀና ለእናቷ መስጠት ትፈልጋለች። እናም ያንን ደግሞ የምታውቀው ሳባ ነበረች። ሳባ ደግሞ ያንን ካላመጣች ብለው እስከ ምግብ እስከ መከልከል ድረስ የደረሱ ጊዜ ነበረ እሷ ከቤት ወጥታ የጠፋችው። እናም ሰራተኛዋን እንግዲህ ከቤት ጠብቂ ተብላ ሀና ስትመጣ ጠፍታኛለች ስትል በጣም ነበር ማመን ያቅታቸው። ምክንያቱም እሷ ተነስታ አትሄድም፣ እንዴት ነው ተነስታ ማትሄድ ልጅ ልጠፋ ቻለች ብላም እሷን በጣም ተበሳጭታ ነበር። ነገር ግን ያው እንደምንም ብላ እሷ ራሷን ማዳን ስለምትፈልግ ብቻ ነበር ጥላ የወጣች ማለት ነው። እናም ጥላ ከወጣች በኋላ እንግዲህ ብዙ ችግር ቤቲ አግኝታት በጣም በድላታለች፣ ብዙ ነገር አድርጋታለች ማለት ነው። ቤቲ እንግዲህ ከቤቱ አስወጥታት ነበር ሀና። ከዛም በኋላ ሳባ ከጠፋች በኋላ ነው እንግዲህ እንድትገባ የፈቀደችላት ማለት ነው። ምክንያቱም ደግሞ እዚህ ሳባ ያስገባቻት ሳባ ማለትም ሳባ ለማግኘት ነው ቤቴን ያስገባቻት ሀና ማለት ነው። ወደ ቤት የመለሰቻት ድንገት እሷን ለማግኘት ይረዳኛል ብላ ስላሰበች ነው እንጂ ሀና ማለት ለማንም ሰው ማትራራ ሰው ነች። እና ለእናቷና ለእናቷ እንዲሁም እቅዷን እሷ ያቀደችውን እቅድ ማሳካት ብቻ ነው የምፈልገው። ከዛ ውጭ ግን ማንም ሰው ምንም መስሎ አይታያትም።
ወላ እህት ወላ ምን። እናም ሳባ ይሄ ሁሉ ነገር ሲሆንባት ነበር ጥላ ያወጣችው። እና ሳሚ ጋር አብራ እየኖረች እያለ እያወራች እያለ ሳሚ ሲንከባከባት እያለ እናም ማውራት ትጀምራለች ማለት ነው። የማታወራ ሰው የነበረችው ከዛም በኋላ ግን ማውራት ጀመረች። እናም በጣም ደስ አለው። አንድ ላይ የኖሩ እያለ እንዲሁም ደግሞ መዝናኛ ቦታ እየሄዱ እየተዝናኑ በጣም ብዙ ነገር እያደረጉ ነበረ። እናም ሳባም ከቤት ተነስታ ቤትም ያጸዳች ምናምን ብቻ መንቀሳቀስ ጀመረች። ከህመሟ ዳነች ማለት ነው። እናም ሳሚ አንድ ቀን ከቤት የሆነ ነገር ይዤ እመጣለሁ ብሎ ጥሏት ይሄዳል ማለት ነው። እናም እሷ እንደተኛች ነበረ፣ ስልኩን ጥሎ ይሄዳል። እናም ብዙ ጊዜም ስልክም ሲያወራ ራሱ ምንድን ነው ለምንድን ነው ማን ነው እያለች ትጠራጠር ነበር ማለት ነው። አይ ምንም አይደል ሳብዬ ይላታል ማለት ነው። አብዛኛው ጊዜ ስልክ ስለሚያወራ እናም ስልኩ ላይ ስታይ ግን እሱ በሌለበት ቴሌግራም ላይ የተላላከው ፎቶ የእሷ ፎቶ ነበረ። እና ከዛም እሷ ደግሞ ምን መሰላት በቃ አሳልፎ ሊሰጠኝ ነው ሳሚ፣ ስለዚህ እህቶቼ ካገኙኝ ደግሞ በጣም ከባድ ነው ትልና ከምንድን አማራጯ እንግዲህ ጥላ መውጣት ነበር ያለባት እና ቀጥታ ጥላ ነው የወጣችው ማለት ነው። ከሳሚ ጋር ወታ ሴት ዝም ብላ እግሯ እንዳመራት ነበር ስትሄድ አብዛኛውን ጊዜ ወደ ቤተ ክርስቲያን ነበር የሄደችው። ቤተ ክርስቲያን ከመሄዷ መንገድ ላይ የሆነ ከዚህም በፊት እዛ መዝናኛ ቦታ ላይ የሆነ ጋዜጣ እያነበበ ምናምን የተዋወቁ ልጅ ነበረ። እና ሳባ ምንድነው ምን ሆነሽ ነው? የት እየሄድሽ ነው? ለምንድነው የምትሄጂው? ይላታል። ምን ሆነሽ ነው? ችግር አለ፣ ችግር ተፈጥሯል ሲላት፣ እንዴ አንተ ቆይ ግን ችግር ሲፈጠር ነው ወይ ቤተክርስቲያን የምንሄደው? ግዴታ ችግር ሳይኖርብን ፈጣሪያችን ማመስገን የለብንም ወይ ብላም ስትጮህበት ነበረ። እናም እንደሱ ማለት አይደለም ግን ልክ እንዳልሆንሽ አውቃለሁ። እናም ለምንድነው አውሪ ብሎ ግዴታ አስገድዶ ሲይዛትኝ አላወራህም፣ ዞር በል ልቀቀኝ፣ ልሂድበት ትለዋለች ማለት ነው። እኔማ አልለቅሽም ብሎ ይወስዳታል ማነው ጎትቶ። እናም የደረሰባትን ነገር ሁሉን ነገር እንዲሁም ደግሞ ትነግረዋለች። እናም እሺ ነይ እንሂድ በቃ ከኔ ቤት ትሄጃለሽ ይላታል። እንዴት ነው አንተ ቤት የምሄደው ትለዋለች። በቃ ችግር የለም እኔ እናቴ ቤት እሄዳለሁ፣ አንቺ ደግሞ እኔ ቤት ትሄጃለሽ በእርግጠኝነት ይኸው እዚህ ጋር ነው ቤታችንም ቅርብ ነው ይላታል ማለት ነው። እሷም አማራጭ ስለሌላትኝ እሺ ብላ ትከተለዋለች ማለት ነው። ቆይ ግን ትወጂዋለሽ ወይስ ይወድሻል? ትላለች። ማን ፍቅረኛ ሳሚ? እሱማ መስሎኝ ነበር፣ እኔ በጣም ነበር የምወደው፣ ነገር ግን ያው አሳልፎ ሊሰጠኝ ነበረ። ይኸው እንደዚህ ብሎ ከቴሌግራም ላይ ፎቶዬን ሁሉ አየሁትኝ እና ለዛ ነው ጥዬው የጠፋሁት። ግን እርግጠኛ ነሽ ሳባ? እርግጠኛ ልትሆኝ ትችያለሽ። ይሄ እኮ ገጠመኝ ሊሆን ይችላል። እንዴት በምን እርግጠኛ ሆንሽ ይላታል ማለት ነው። ከዚህ በላይ ምን ላረጋግጥ ትለዋለች። እናም እንደዚህ እያሉ ወደ ቤት ሲሄዱና ከዛም በኋላ ይኸውልሽ እንግዲህ ሳብዬ ቤቴ ይሄን ይመስላል። የወንደላጤ ቤት ቢሆንም እንግዲህ ይኸውልሽ፣ አረ ቤት ውስጥ በጣም ያምራል፣ እንዲሁም ደግሞ ወንደላጤ ቤትም አይመስልም በጣም ያምራል ትለዋለች። እና በቃ እሺ ሳብዬ በቃ ልሂድ፣ እኔም ተቀመጭ በቃ ግቢና ሻወር ውሰጂ እንደፈለግሽ ፈታ በይ ይላታል ማለት ነው። ደስ እንዲልሽ ደግሞ እኔ ልሂድልሽ ይላታል። አሁን ጀምረን ልትሄድ ነው እንዴ ትለዋለች ማለት ነው። አዎ ልሄድ ነው፣ ምክንያቱም ላንቺ ነጻነት እንዲሰማሽ እና እኔ መሄድ አለብኝ እናቴ ጋር ልሂድ። እርግጠኛ ነህ እናቴ ጋር ነው የምትሄደው ትላለች። አዎ እናቴ ጋር ነው የምሄደው። ቆይ ግን እንዴት አንተ ለብቻ ትኖራለህ ትለዋለች። እንዴ ሳብዬ እኔ እኮ ትልቅ ሰው ነኝ፣ እንዴት ነው ቤተሰብ ጋር የምኖረው? ቤተሰብ ጋር ደግሞ ብዙ ሰው አለ። ይሄ ደግሞ ነጻነቴን እፈልጋለሁ። ስለዚህ ለብቻዬ ነው አሁን በዚህ እድሜ ደግሞ ቤተሰብ ጋር ልቀመጥ ነው ይላታል። እሺ በቃ ግን እና ኧረ ለእኔ ብለህ በጊዜ ወደ ቤት ልትገባ ነው ትለዋለች። አዎ በቃ ልግባ በቃ ብሎ ሲላትም ነበረ። እና ውድ ቤተሰቦቼ እንግዲህ ለዛሬ ያስኩላችሁ ይመስል ቀጣይ ደግሞ።